በጸሎት መንፈስ እያለን የእግዚአብሔርን ቃል ከአንድ ስፍራ አነባለሁ። እንዲህም ሆነ፣ የእግዚአብሔር ባሪያ ሙሴ ከሞተ በኋላ እግዚአብሔር የሙሴን አገልጋይ የነዌን ልጅ ኢያሱን እንዲህ ብሎ ተናገረው። ባሪያዬ ሙሴ ሞቷል። አሁንም አንተና ይህ ሕዝብ ሁሉ ተነስታችሁ ለእስራኤል ልጆች ወደምሰጣቸው ምድር ይህን ዮርዳኖስን ተሻገሩ። ለሙሴ እንደነገርኩት የእግሮቻችሁ ጫማ የሚረግጠውን ቦታ ሁሉ ለእናንተ ሰጥቻለሁ። ከምድረ በዳው ከዚህም ከሊባኖስ ጀምሮ እስከ ታላቁ ወንዝ እስከ ኤፍራጥስ ድረስ የኬጢያውያንን ምድር ሁሉ እስከ ፀሐይ መግቢያው እስከ ታላቁ ባህር ዳርቻ ድረስ ዳርቻችሁ ይሆናል። በሕይወትህ ዕድሜ ሁሉ ማንም አይቋቋምህም። ከሙሴ ጋር እንደሆንኩ እንዲሁ ካንተ ጋር እሆናለሁ። አልጥልህም፣ አልተውህም። ለአባቶቻቸው ሰጣችኋለሁ ብዬ የማልኩላቸው ምድር ለዚህ ሕዝብ ታወርሳለህና ጽና፣ አይዞህ። ነገር ግን ጽና፣ እጅግም በርታ። ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቅ አድርገውም። በምትሄድበትም ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል። የዚህ ሕግ መጽሐፍ ከአፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው። የዚያን ጊዜ መንገድህ ይቀናልሃል፣ ይከናወንልህማል። በምትሄድበትም ሁሉ አምላክህ እግዚአብሔር ካንተ ጋር ነውና ጽና፣ አይዞህ፣ አትፍራ፣ አትደንግጥ ብዬ አላዘዝኩህምን? የዘላለም አምላክ እግዚአብሔር ሆይ፣ ዛሬም በቃልህ ወደ እያንዳንዳችን መለኮታዊ የሆነውን ቃልህን እንድትነግረን፣ ከሰማይ የሆነ መልእክት እንድትነግረን በኢየሱስ ስም እጸልያለሁ። ልዑል ሆይ፣ ሕዝብህም እንደ እግዚአብሔር መልእክት መስማት እንዲችል፣ እንደ ሰው ቃል ሳይሆን እንዳንተ መልእክት መስማት እንዲችል እንድትረዳ፣ የልባቸውን ጆሮዎች እንድትከፍት፣ እኔንም አንደበቴን፣ አስተሳሰቤን፣ ሁለንተናዬን እንድትቆጣጠር ራሴን ላንተ ሰጠው። ቀሪውን ሰዓት ጊዜ ሁሉ ተረከብ፣ በጌታ በኢየሱስ ስም አሜን። እሺ፣ እግዚአብሔር አምላክ የተመሰገነ ይሁን። መጽሐፍ ቅዱስ የምታነቡ ሰዎች የምታውቁት የመጽሐፍ ቅዱስ ክፍል ነው። ኢያሱ ምዕራፍ 1 ከ1 ጀምሮ እስከ 9 ድረስ ያለ ቃል ነው ያነበብኩት። ኢያሱ ምዕራፍ 1 ከ1 ጀምሮ እስከ 9። ርዕስ መያዝ የምትፈልጉ ሰዎች የምናገርበት ርዕስ ተስፋ ይዘህ ለምን ተሸነፍክ በሚል ነው። ተስፋ ይዘህ ለምን ተሸነፍክ በሚል ነው የምናገረው። ይሄን ክፍል በተለያየ መንገድ ተናግሬው አውቃለሁ። ስለ ኢያሱ ከዚህ በፊት ሳስተምር ከዓመታት በፊት። ዛሬ ደግሞ በሌላ መልክ እግዚአብሔር ያስተማረኝን እነግራችኋለሁ። መልእክትም እንደሆነ አምናለሁ። ይሄ ኢያሱ ምዕራፍ 1 ለኢያሱ ከባድ ጊዜ ተብሎ ቢጠየቅ፣ ምናልባትም ኢያሱን አግኝተን፣ እድል አግኝተን በሕይወትህ የጨነቀህ፣ ግራ የገባህ፣ ከባድ ነው ለኔ ብለህ ያልክበት ጊዜ የቱ ነው ቢባል እርግጠኛ ነኝ ይሄን ጊዜ እንደሚጠቅስ አስባለሁ። ለምን? ህዝብ መምራት ከባድ ነው። ከምንም በላይ ደግሞ የእግዚአብሔርን ህዝብ መምራት ከባድ ነው። በዚህ ላይ ደግሞ እስራኤል፣ አመፀኛውን እስራኤልን መምራት ደግሞ more ከባድ ነው። በእግዚአብሔር ስም የተጠራ እግዚአብሔርን የማያውቅ ትውልድ ነው። ከዚህ የተነሳ ለኢያሱ ከባድ ነው ያልኩት ለዚህ ነው። ሙሴን ሁል ጊዜ፣ ስንት ጊዜ ሙሴ በቃኝ እስኪል ድረስ ያደረገው፣ ምድረ በዳ እንዲቀር ያደረገው አጉረምራሚ ክፉ ትውልድ ነበር። እግዚአብሔርን የማይፈራ ግን በእግዚአብሔር ስም ከባርነት ቤት የወጣ ትውልድ ነበር። አሁን እግዚአብሔር በሙሴ ላይ ጨከነበት። ምንም እንኳን በእነሱ ግፊያ ቢያበላሽም፣ እነሱ አእምሮውን በጥብጠውት ቢያበላሽም፣ እግዚአብሔር ግን serious ሆነበት። በቃ አንተም የተስፋይቱ ምድር አትገባባትም፣ ፈስጋ የሚባለው ተራራ ላይ ውጣና ከርቀት እያት፣ አንተም አብቅቶልሃል አለው። እንዴት ከባድ ነው ለሙሴ። ጠየቀው ደግሞ፣ እባክህ ይሄን ህዝብ ይዤ ወጣሁት እኔ፣ ጽላቱን ከእጄ የተቀበልኩት እኔ፣ ምድረ በዳ እንዴት ታስቀረኛል? እግዚአብሔር ግን በቃ አለው። በሙሴ ህይወት በጣም ደስ የሚለኝ ምን መሰላችሁ? አትገባም ተብሎ ዘዳግም 32 እና 33ን በግጥም መልክ የነገራቸው፣ በተለይ ምዕራፍ 33 ላይ ስትመጡ እንደዚህ ብሎ ተናገረ። ይሽሩን ሆይ፣ በሰማያት ላይ ለረድኤትህ በደመናትም ላይ በታላቅነት እንደሚራመድ እንደ እግዚአብሔር ያለ ማንም የለም አለ። እኔን አትገባም ብትለኝም፣ fair የማይመስል ነገር በእኔ ህይወት ብታረግም፣ ይሄን አመፀኛ ትውልድ እያስገባህ እኔ የነገስታትን ግቢ ላንተ ስል ጥዬ ወጥቼ፣ ስንት ምድረ በዳ ለምድረ በዳ ተንከራትቼ፣ ይሄ ህዝብ በእኔ ላይ እንደፈለገ አድርጎ በእኔው ላይ መልሰህ አትገባም ትለኛለህ አላለም። ይሄ ሁሉ ነገር በእኔ ላይ አግባብ የማይመስል ነገር ቢመስልም አንተ ግን ጻድቅ ነህ፣ እንደ እግዚአብሔር ያለ ማንም የለም አለ። ሃሌሉያ! ኢየሱስ የተባረከ ይሁን። ከአንቺ ሁኔታ የተነሳ እግዚአብሔርን እንዳትለኪው እህቴ፣ ከአንተ ሁኔታ የተነሳ የሰራዊት ጌታ እግዚአብሔርን በሚዛን እንዳታስቀምጠው። እሱ ዘላለማዊ ጻድቅ የሆነ መልካም አምላክ ነው። ሃሌሉያ! ኢየሱስ የተባረከ ይሁን። ሁል ጊዜ በጎ ነው። አንተ ጋር ነገር ስለተበላሸ በጎነቱ አይቀየርም። እግዚአብሔር መልካም ነው፣ በመከራም ቀን መሸሸጊያ ነው ይላል። ሃሌሉያ! አንቺ ላይ የመከራ ቀን መጥቶ መጽሐፉ ግን መልካም ነው ይለዋል። እግዚአብሔር መልካም ነው ብሎ በመከራ ቀን እንኳ ቢሆን መሸሸጊያ ይሆናል። ኢየሱስ ይባረክ። እና በጣም የገረመኝ ሙሴ ግን አሁንም still ከእግዚአብሔር ጋር ያለው relationship ጥሩ ነው። መጨረሻ ላይ ታዲያ ምን ትለኛለህ ሲለው በል ሂድና አለው፣ ሎሌው ብላቴና የነዌ ልጅ ኢያሱ ትንሽ ነው። በብዙዎች ሰባዎቹ ሽማግሌዎች ቢታዩ ከሱ በብዙ ነገር qualified ናቸው። ግን እኔ የመረጥኩት ኢያሱን ነው። ሂድና እጅህን ጫንበት፣ ከክብርህ አኑርበት፣ ከእንግዲህ በኋላ መሪነቱን ለሱ ስጠው አለው። አንተ አብቅተሃል፣ ኢያሱ ነው መሪ፣ እጅህን ጫንበት አለው ይላል። ሙሴ መጣና እጁን ጭኖበት ወደ ተራራ ሄዶ ለኢያሱ even full information አልነገረውም። እንደሚሞት በደንብ አድርጎ አልነገረውም። እግዚአብሔር ነው መጥቶ ያረዳው። ይሄን ክፍል ስታነቡ እግዚአብሔርም ይላል፣ ምናልባት rumor ይኖራል በዛ በድንኳን በመገናኛው ድንኳን መካከል፣ በህዝቡ መካከል፣ አረ ሙሴ ጠፍቷል፣ ሞተ የሚባል ነገር አለ፣ ምን የሚባል ወሬ አለ። ግን እርግጠኛ መሆን አይቻልም። ምክንያቱም ተራራ ላይ እየሄደ ከእግዚአብሔር ጋር የሚያሳልፍ ሰው ስለነበር expect ያደርጋሉ ይመጣል ብለው። እግዚአብሔር መጣና ግን ለኢያሱ ኢያሱ አለው፣ አቤት፣ ባሪያዬ ሙሴ ሞቷል አለው። እና ሲለው ባሪያዬ ሙሴ ቢሞትም የተጀመረው ስራ ይቀጥላል። አሜን ትላለህ ወይ? የጀመርኩት እኔ ስለሆንኩ፣ ከግብፅ ከባርነት ቤት ያወጣኋቸው እኔ ስለሆንኩ፣ በአንተ የጀመርኩትም በኢያሱ እቀጥለዋል፣ በአንተ ቀጥለዋል። ምክንያቱም ስራው የኔ ነው አለ። ስራው የእግዚአብሔር ነው በሉ እስቲ። ሃሌሉያ። አገልጋዮች መጠቀሚያ ናቸው። የሆነ ጊዜ ድረስ ይሰራሉ፣ የሆነ ጊዜ ደግሞ አይሰሩም፣ ሊቀየሩ ይችላሉ። ስራው ግን ይቀጥላል። ለምን? የሰራዊት ጌታ እግዚአብሔር ነው ስራው። ሃሌሉያ። ከዚህ በኋላ አሁን አለው ተነስና አለው immediately። አሁን አስበው፣ መሪነት የሆነ የሚፈልገው ነገር አለ። በእርግጥ ኢያሱ ሙሴ ስር ነው ያደገው። ቢሆንም በአንድ ሌሊት ተነስና ይህንን ህዝብ ይዘህ ዮርዳኖስን ትሻገራላችሁ። ከዚያም ደግሞ ዳርቻችሁ ሰይጣን እንደሚነግራችሁ አይደለም። ከዮርዳኖስ ማዶ ህይወት የለም እንዳላችሁ አይደለም። 31ዱ ብርቱ ነገስታት ይኑሩ እንዳትፈራ፣ ዮርዳኖስ ይኑር እንዳትፈራ፣ ምድረ በዳ ይኑር እንዳትፈራ። እኔ ግን ያየሁላችሁ ዳርቻችሁ እስከ ታላቁ ወንዝ እስከ ኤፍራጥስ ድረስ ይሆናል አለው። ሃሌሉያ! ኢየሱስ የተባረከ ይሁን። ዳርቻሽን የሚወስነው የሰራዊት ጌታ እግዚአብሔር ነው እንጂ ሁኔታዎች አይደሉም። ሃሌሉያ! ኢየሱስ ይባረክ። ዳርቻችሁ እስከ ታላቁ ወንዝ እስከ ኤፍራጥስ እስከ ፀሐይ መግቢያው ድረስ ይሆናል አለው ይላል። ሃሌሉያ! ከዚህ በኋላ ኢያሱ ግር ያለው ይመስላል። ደንግጧል። ምንድን ነው የምሰማው? ይሄ ዜና ለእኔ የምስራች አይደለም። እኔ ነኝ የምመራው ይሄን ህዝብ ሲል እንዲህ አለው እግዚአብሔር፣ ከሙሴ ጋር እንደነበርኩ ካንተ ጋር ሆናለሁ። በሕይወትህ ዕድሜ ሁሉ ማንም አይቋቋምህም። ልዩነት የሚያደርገው የሙሴ መኖር አለመኖር ሳይሆን የኔ መኖር ነው አለው። ሃሌሉያ! ኢየሱስ የተባረከ ይሁን። እህቴ፣ በሕይወትሽ ልዩነት የሚያደርገው የሰራዊት ጌታ እግዚአብሔር ካንቺ ጋር የሆነ እንደሆነ ብቻ ነው። ሰዎች ይኑሩ ይኑሩ፣ ባይኖሩም አይኑሩ፣ የሰራዊት ጌታ እግዚአብሔር ግን ካንተ ጋር ካለ እስከ ፍጻሜው ድረስ ትጓዛለህ። ሃሌሉያ! ኢየሱስ ይባረክ። እግዚአብሔር የተመሰገነ ይሁን። ተስፋ ተሰጠው። ለእስራኤል ከተነገረው ተስፋ በበለጠ ተጨምሮ ለኢያሱ ተሰጠው። ደስ ይላል። ግን ይሄን ብሎ ዝም አላለው፣ መመሪያ ሰጥቶታል። እግዚአብሔር ደስ የሚለኝ ሁሉ ጊዜ አንድ ነገር ሲናገር አብሮ አያይዞ የሚሰጠው መመሪያ አለ። ከዛ በሕይወት ዘመን ማንም አይቋቋምህም። ብዙ ጊዜ የምንጠቅሰው እኛም ይሄን ነው አይደለም? ግን ከዚህ ጋር አብሮ አያይዞ እግዚአብሔር የሰጠው ነገር አለ፣ ትእዛዝ አለ። ለአባቶቻችሁ እሰጣለሁ ብዬ የማልኩትን ምድር ለዚህ ሕዝብ ታወርሳለህ፣ ጽና፣ አይዞህ። ነገር ግን ጽና፣ እጅግ በርታ፣ ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቅ አድርገውም፣ በምትሄድበት ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል አለው። እኔ አንድ ነገር ገረመኝ። ምንድን ነው? ጽና፣ አይዞ፣ ጽና፣ አትፍራ፣ በርታ። ለሙሴ ማነው ለኢያሱ ህዝቡ ራሱ እንደዚህ ብለውታል። አንድ ጊዜ አይዞ፣ ጽና፣ በርታ፣ ብቻ እግዚአብሔር ካንተ ጋር አይዞ ይሉታል። እግዚአብሔርም ጽና፣ በርታ፣ አይዞ ምንድን ነው ስል የመንገዱ አድካሚነት ያሳይሃል። የቦታውን አታካችነት ያሳይሃል። እንዴት ግራ እንደሚያጋባ፣ እንዴት እንደሚያስጸይፍህ ያሳይሃል። ግን የሰራዊት ጌታ እግዚአብሔር እስካሁን ድረስ እንዲህ ይለዋል፣ ጽና፣ አይዞ፣ በርታ፣ ከሙሴ ጋር እንደነበርኩኝ ካንተ ጋር እሆናለሁ። ኢየሱስ ይባረክ። ወደ ቀኝም ወደ ግራም አትበል አለው። ይኸውልህ አንዳንዴ በህይወታችን ሰይጣን እግዚአብሔር ካንቺ ጋር የለም ይላል። እግዚአብሔር እያለም ማለቴ ነው። የሰይጣን መሳሪያ በመባል የሚታወቁት ውሸት፣ ፍርሃት፣ ጭንቀት፣ ግራ መጋባት። ይኸውልህ የሚንበለበሉትን የክፉን ፍላጻ እንድታጠፉ የምትችሉበትን የእምነትን ጋሻ አንሱ ሲልህ ቀስትና ሰይፍ መጠበቅ የለብህም እኮ። የሚወረወርብህ confusion ነው። የሚወረወርብህ ፍርሃት ነው። ነገን አታይም፣ ስጋት ነው የሚወረወርብህ። በደረት ጥሩርና በጋሻ ያልተከለለ ልብ ካለህ ግን ያገኝህና ክርስቲያንን ብትሆን ጣራ ስትቆጥር ታድራለህ። ግራ ሲገባ እንደ ዓለማዊው እንዳልተጠበቀ ሰው ስትፈራ ስትባንን ታድራለህ። ግን ዛሬ ቃሉ የሚነግርህ አትፍራ ብሎ ነው። ለምን ስንል እግዚአብሔር ካንተ ጋራ ነው ይላል። ሃሌሉያ። ወገኖቼ እግዚአብሔር ከኛ ጋር ሲሆን ሁሉ ነገር አልጋ ባልጋ ይሆናል ማለት ግን አይደለም። አንዳንዴ የምንሳሳተው ይሄ ነው። እግዚአብሔር ከኛ ጋር ሆኖ ይኸው ለሙሴ ማን ነው ለሙሴም ለኢያሱም የሚነግረው ካንተ ጋር ነኝ ይላል። ግን እኮ ከፊት ለፊት የሚታይ ባህር አለ፣ ወንዝ አለ። ከዛ ደግሞ 31 ዝም ብሎ ነገስታት እንዳይመስሉ የሰለጠኑ የጦር እውቀት ያላቸው ኃያላን ናቸው። መጽሐፉ ሲናገር ስለ ንጉሥ ሴዎን እና ንጉሥ አግ ስለሚባሉት ሄደህ አጥና። አገር ያንቀጠቀጡ ናቸው። ነገስታቱ በአካባቢያቸው ያሉትን አገሮች ሁሉ ጠርገው ያባረሩ ናቸው። እንደውም አንዳንድ ነገስታት እንዲህ ብለዋል፣ የወፍ ጎጆ ወፉን አባሮ እንቁላሉን እንደሚለቅም እንዲሁ ነገስታትን በእጄ ይዣለሁ የሚሉ ነገስታት ናቸው። የትኛውም ንጉሥ የማያስፈራቸው ጀግኖች፣ ኃያላን ብርቶች ናቸው። የኤናቅ ልጆች የሚባሉ በጣም የታወቁ የሚያስፈሩ ገና ስታዩቸው giant giant የሆኑ ጎልያድን የሚያካክሉ ናቸው እንዳለ ተፈጥሯቸው። እንደውም Nephilims የሚባሉ ዝርያዎች እንዳለባቸው ይነገራል። እነሱ ያሉበትን ነው። እግዚአብሔር ግን ምን ይልሃል መሰለ? ሰጥቻለሁ ይላል። ጀግናው እግዚአብሔር፣ እግዚአብሔር ይባረክ። አንተን ተማምኖ እንዳይመስልህ፣ እግዚአብሔር ራሱን ተማምኖ ነው። እግዚአብሔር ከኛ ጋር ሲሆን አንደኛ እግዚአብሔር ሞገስ ይሰጣል። ሃሌሉያ። መፈራት ይሰጣል። እስራኤል እንደምታውቁት 430 ዓመት ወታደር የመሆን መብት አልነበረውም። 430 ዓመት በሌላ አነጋገር ወደ አምስት generation ማለት ነው። አምስት ትውልድ አያታቸው፣ ቅድመ አያታቸው፣ ቅድመ አያታቸው፣ ቅመ ቅመ አያታቸው ሁሉ ወታደር ቤት ገብቶ አያውቅም።
ባሪያ ጭቃ አቡኪ ነበር። የሰራዊት ጌታ እግዚአብሔር መጣ። እግዚአብሔር መጣና ግን ምን አረገ መሰለ? እኔ ነኝ የምመራህ አለው። እስቲ አሜን በል። እኔ ነኝ አለው። ቀን በደመና እመራሃለሁ፣ ሌሊት በእሳት አምድ እመራሃለሁ አለው። ምንድን ነው ሲባል ጠላት አለ፣ በዙሪያ ውጊያ አለ። ተፈጥሮ ራሱ ከባድ ፈተና ነው። ፀሐዩ እንዳያቃጥልህ ቀን ቀን ደመና እየጋረድኩ ወስድሃለሁ አለው። ሌሊት ሌሊት እባብ እንዳይነድፍህ የምድረ በዳ እባብ፣ ደግሞም መንገዱ ጠፍቶ በገደል እንዳትገባ በእሳት እመራሃለሁ አለው። የእሳት አምድ አቁሜ አብሬ እሄዳለሁ አለው። ይኸውልህ እሑድ ዕለት እንደውም ማነው ሮብ ዕለት ፓስተር እንዲህ ከዚህ ጋር ተቀራራቢ ነገር ነበር ሲናገር የነበረው። የሚገርማችሁ ነገስታት ኢያሪኮ ውስጥ ያሉ ነገስታት ኃያላኖች የእስራኤል ገና እስራኤል ከወንዝ ማዶ ሆኖ ስለ እስራኤል ሰምተዋል። ምን እንዳሉ ታውቃለህ? እየመጣችሁ ያለውን ዝና ሰምተን ልባችን ቀልጧል፣ ተንቀጥቅጠናል አሉ። ወታደር እኮ የለም፣ ትሰማለህ? አቅም የለም እኮ። በሰው አቆጣጠር፣ በሰው ሂሳብ የ military አቅማ 0% ናቸው እኮ። ከማንም ጋር እኮ አይወዳደሩም። ከህዝብ መካከል የወጣ ህዝብ ነው እኮ። ባሪያ የነበረ ህዝብ እኮ ነው። ጭቃ ሲያቦካ የነበረ ህዝብ እኮ ነው። ሚስጥሩ ምንድን ነው ታዲያ ሌላውን እንዲያንቀጠቀጠው ስትል፣ ንጉሥ ዐግን ንጉሥ ሴዎንን የመታው ማን ነው ብለህ ስትል፣ ዝናውን ያወጣው የሰራዊት ጌታ የእግዚአብሔር አብሮነት ነው። ሃሌሉያ! ኢየሱስ የተባረከ ይሁን። እግዚአብሔር አብሮ ስለተገኘ ኃያላን ተንቀጥቅጠዋል። ሰይፍ ይዘው ቁመታቸው እንደዛ ረጃጅም ሆኖ ግንብ ውስጥ ተደበቁ ይላል። ይሄ እናት ልጇን አዝላ አህያ እየጎተቱ ምናምን የሚሄደው ትውልድ አስፈሪ ነበረ። ሚስጥሩ የሰራዊት ጌታ እግዚአብሔር ስለሆነ ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ የተባረከ ይሁን። ዛሬም ጉልበት የለሽም፣ ገንዘብ የለሽም፣ ዘመድ የለሽም፣ አቅም የለሽም። አንድ ነገር እነግርሻለሁ። ብቻ እግዚአብሔር ካንቺ ጋር ይቁም። ብቻ የሰራዊት ጌታ እግዚአብሔር ከኔ ጋር ይሁን እንጂ ኃያላን አያሸንፉኝም፣ ብርቱዎች አይችሉኝም። ምክንያቱም እሱ ተዋግቶት ያሸነፈው የለም። እስቲ ክብር ትሰጠዋለህ ለዚህ ጌታ። ኢየሱስ የተባረከ ይሁን። አይቻልም። ሰማን አሉ። ሰማን እና ሲሉ ተንቀጥቅጠናል። እግዚአብሔር ምን እንዳለ ታውቃለህ? ለእስራኤል አንድ ጊዜ ለውጊያ ሊወጣ ሲል እንዲህ አለው፣ አይዞህ አትፍራ እስራኤል አለው። መፈራቴንና ማስደንገጤን ከፊትህ እልካለሁ አለው። ሃሌሉያ! ፍርሃትና ማንቀጥቀጥ ከፊትህ ይሄዳል። ከዚህ የተነሳ ማንም አይቋቋምህም። ብርቱዎች ኃያላን ቢሆኑ የሰራዊት ጌታ እግዚአብሔር ወጥቷልና ይንበረከካሉ። ሃሌሉያ! ኢየሱስ የተባረከ ይሁን። ያንቺ ጌታ የሚያንቀጠቅጥ ነው። ጉልበት የለሽም፣ it's okay። አቅም ብርታት የለሽም፣ ግድ የለም። የሚቆጠር ነገር የለሽም። አዎ፣ ለሰልፍ ስትቆሚ ተሸናፊ፣ ብቸኛ ምናምን ተብለሻል። ይሁን፣ ብቻ እግዚአብሔር ካንቺ ጋር ይሁን። በውጤት ድል አድራጊነት ያንቺ ነው። ሃሌሉያ! ኢየሱስ የተባረከ ይሁን። ደስ ይለኛል። ይኸው ከዚህ በፊት አስተምሬያለሁ። ሳይጀመር በድል ያለቀው ጦርነት በሚል። ሳይጀመር እግዚአብሔር ውጤቱን ይነግርሃል። ይኸውልህ ውጊያም ይሁን አሁን game ኦች soccer በሉት፣ football በሉ፣ basketball በሉ፣ ምንም አይነት ጨዋታ ሲደረግ ይገመታል እንጂ ውጤት መናገር አይቻልም አይደል? ይገመታል ነው። ጦርነትም ቢሆን ይገመታል እንጂ እንዲህ ነው ማለት አይቻልም 100%። የእግዚአብሔር ውጊያ ግን አይገመትም። ሲጀመር ውጤት ይነገራል። ኤርሚያስን እንዲህ አለው። ኤርሚያስ አለው፣ ላንተ ጠላቶች አሉ፣ በጣም ብዙ ናቸው፣ ኃያላን ናቸው። አዎ። አንተ ግን ብቻ ነህ። አዎ። አንድ ብቻ ነህ። አዎ። አንድ ጦር ዕቃ እሰጥሃለሁ አለው። እሱም ቃሌ ነው አለው። በአፍህ ውስጥ አስቀምጫለሁ አለው። ትነቅላለህ፣ ታፈርሳለህ፣ ትገለብጣለህ፣ መተከል ያለበትን ትተክላለህ፣ ትሰራለህ አለው። እና ዝቅ ብሎ ያለውን ልንገራችሁ። እንዲህ አለው ይላል፣ ይዋጉሃል አለው ይላል። ሰልፍ ይዘው ይመጡብሃል፣ ታጥቀው ይመጡብሃል። አንተ ብቻህን ባዶ የምትመስል ሰው ነህ። እነሱ ብዙ ናቸው፣ ኃያላን ናቸው፣ ታጥቀው መጥተዋል። ነገር ግን እኔ ካንተ ጋር ነኝና ድል አይነሱህም አለው ይላል። ሃሌሉያ፣ ሃሌሉያ! ኢየሱስ የተባረከ ይሁን። ኃያላን ብርቱዎች ነገስታት ቢሆኑ አንተ የሰራዊት ጌታ እግዚአብሔር ካንተ ጋር ከቆመ ድሉና ማሸነፉ ፍጻሜው ባንተ ድል አድራጊነት ይጠናቀቃል። ሃሌሉያ! ኢየሱስ ይባረክ። ብቻ አምላክህ እግዚአብሔር ካንተ ጋር ይሁን። ይህም ብለውታል። ኢያሱ 1:17 ላይ ወደምታዘን ሁሉ እንሄዳለን፣ የምትለንን ሁሉ እንሰማለን አሉ። ልክ ከሙሴ ጋር ብቻ እንደሆነ እግዚአብሔር ካንተ ጋር ይሁን እንጂ ለሙሴ እንደታዘዝን አሉት ይላል። ግን ለሙሴ መቼ እንደታዘዙ ነው ያልገባኝ እንጂ እኔ ገባህ አይደል? ለሙሴ እንደታዘዝን ላንተ ደግሞ እንታዘዛለን። አሁን ደንግጠው ነው ገባ፣ ጨለመባቸው። ልክ ሲለያቸው አንዳንዴ እኮ ሲለይህ ነው የምትባንነው። እያለህማ እንደፈለገ ታደርገዋል። ዞር ሲል ይገባሃል። ለምን መሰለ? ክብር በላዩ ላይ ተቀምጦ ከሄደ ከሰውየው ማንነት አይደለም፣ የሰራዊት ጌታ እግዚአብሔር ዓላማ ነው። ስትገዳደረው አብረህ የምትገዳደረው ዋናውን ነው። ኢየሱስ የተባረከ ይሁን። እና ብቻ አሉት ለሙሴ እንደታዘዝን ለአንተም እንታዘዛለን፣ ከሙሴ ጋር እንደሆነ ብቻ አምላክህ ከአንተ ጋር ይሁን አሉት ይላል። እሺ የገረመኝን ነገር ልንገራችሁ። ሙሴ ማን ነው ኢያሱ ምዕራፍ 1 ላይ መታ ይላል። ምዕራፍ 2 ስታዩ አሸነፈ፣ ወረሰ። በነገራችን ላይ ኢያሱ ማለት መድኃኒት ማለት ነው። ስሙ አዳኝ፣ እግዚአብሔር አዳኝ ማለት ነው። ኢየሱስ ከሚለው ስም ጋር በጣም የተቆራኘ ነው። ጦረኛ ነበር እንዳለ ከተሾመ ጀምሮ በማግስቱ ውጊያ ነው የገጠመው። እያሸነፈ ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3፣ ምዕራፍ 4፣ ምዕራፍ 5፣ ምዕራፍ 6 ቅጥሩን ሁሉ እያፈረሰ ሄደ። ምዕራፍ 7 ላይ ሲደርስ ተመታ ይላል። አንዴ በጣም የሚያስደነግጠኝ ምን እንደው ታውቃለህ? አንድ ከተማ ላይ ሲደርሱ እንዲህ አሉ፣ ሰራዊት ለምን ብዙ እናባክናለን አሉ። ህዝብ ከምናደክም ለምን በወጡ ቁጥር እያሸነፉ ነው። ስለዚህ የተወሰነች እናርግና እንላክ፣ አንድ 2000 3000 ጦር ይበቃል፣ ትንሽ ነች ብለዋል። እችማ ሂዱና ምቱና ከተማዋን ይዛችሁ ነው አለ። እሺ አለ። ጦር ታጠቀ። እነ ኢያሱ እንደ ዋና ዋናውም ሰራዊቱም አልሄደም። ሄደው ልክ ውጊያ ሲገጥሙ እስራኤል ተመታ ይላል። በጣም የሚገርም ነው። እና 16 የሚሆኑ ሰዎች ተገደሉ። እስራኤል እግሬ አውጭኝ ሸሸ ይላል። ከዛ መጡ ደንግጠው ተሸነፍን አሉ። በህይወት እድሜ ሁሉ ማንም አይቋቋምህም ብሎኝ ሽንፈት፣ ተስፋ ይዤ ሽንፈት፣ ቃል በህይወቴ እያለ ውድቀት ለምን አለና ከጠዋት እስከ ማታ ድረስ ተደፋ ይላል። እንደዚህ በግንባሩ ይላል። እና ምንድን ነው ና አለ። መጣለታ በድምፅ ማታ ከጠዋት እስከ ማታ እንደዛው ተደፍቶ ውሎ ዝም አለ። ለምን አለ። ቃል ይዤ ተነግሮኝ ተስፋ ይዤ ሽንፈት በእስራኤል ከሸሸ እኔ ምን እላለሁ አለ ይላል። እስራኤል በጠላቶቹ ፊት ተመትቶ ከሸሸ እኔ ምን እላለሁ? ለዛ የገባኸው ተስፋ ስትል ተነስ። ለምንድን ነው ሲለው እግዚአብሔር ማታ ሰዓት መጣና ተነስ ምትጮህብኛለህ አለው። አቤት ብሎ ሲነሳ እስራኤል በድሎኛል፣ ኪዳኔን አፍርሷል፣ ከዚህ የተነሳ ተስፋ ቢኖርም ተሸንፈሃል አለው ይላል። ከዛ ኢያሱ አስቡት፣ በጣም ተቆጥቷል። ህዝቡን ሰበሰበ። ምንድን ነው የሆነው ነገር እስቲ ንገሩኝ ብሎ እጣ ሲጣጣሉ አንዱ ነገር ላይ ወጣ። ከዛ አንድ family ላይ ወደቀ። አካን የሚባል ቤተሰብ። ምንድን ነው የሆነው ወንድሜ ንገረኝ እስቲ ምንድን ነው ሲለው፣ አይ እግዚአብሔር አንተ ተናግረህ ነበር የጠላትን ንብረት ምንም ይሁን ምንም አቃጥሉ ሁሉንም ነገር ብለህ ነበር አለው። አዎ እኔ ግን በዚያ በውጊያው መካከል ሳልፍ አንድ የሰናዖር ካባ እና ወርቅ አየሁ። መጀመሪያ አየኋቸው፣ ተመኘኋቸው፣ ከዛም ወሰድኳቸው፣ በድንኳኔ ውስጥም ሸሸኩኝ አለው። እንዲህ አለው ይላል ኢያሱ፣ አስጨነቅከን፣ አንተ ለእንጀራ ብለህ አስጨነቅከን። እግዚአብሔር serious እንደሆነ አታውቅም።
እግዚአብሔር ቀልድ የማያውቅ አምላክ እንደሆነ አታውቅ። እሱ ቤት መጥተህ ትቀልዳለህ። እሱ እጅ ውስጥ ገብተህ እንደፈለግክ ልትኖር ትፈልጋለህ። ሌላ ቦታ እንደምታደርገው እዚህም ልታደርግ ፈለግክ። እኛ ዛሬ ተጨንቀናል፣ አንተና የአባት ቤት ዛሬ ትጨነቃላችሁ አለው። ከዛ እስራኤል በሙሉ እሱና ቤተሰቡን በድንጋይ ወግረው ተራራ ሰሩበት። ተራራ የድንጋይ ክምር። ከዛ በኋላ ድሉ ተመለሰላቸው። ወንድሜ ዝም ብለህ ተስፋህን እያወራህ ሁል ጊዜ ይሆናል ብለህ አትበል። ከአመፅ ጋር አይተባበርም። ልክ ስትወጣ አመፀኛ ስትሆን ወይም ክፉ አድራጊ ስትሆን ይለይሃል። ያን ጊዜ ጠላትህን አትችለውም፣ ይመታሃል። ስታሳድደው የነበረ እግዚአብሔር ቅጥሩን ነው የሚያነሳልህ። ያን ጊዜ ዋይታ ይሆናል። ያን ጊዜ ለቅሶ ይሆናል። ያን ጊዜ የሚያስደነግጥ ነገር ይሆናል። ስለምን መሰለ? እግዚአብሔር ቅጥሩን አንስቷልና ወዮልኝ ያ የተቆጣ ጠላት፣ ስትቀጠቅጠው የነበረ ጠላት ኪዳን አፍርሷል። ከዛ በኋላ ጠላቶቻቸው እንደበረቱባቸው ታያላችሁ። በአሞራውያን እጅ አሳልፈህ ልትሰጠን መጣሁ ያለው እግዚአብሔር አይደለም። ኑሮህ እግዚአብሔርን አርቆት ነው። ይኸውልህ ስለ ተስፋው ሳስብ አንድ ደስ የሚለኝን ነገር ልንገርህ። እግዚአብሔር ተስፋ ሰጠውና ተስፋ ሰጥቶት ሂድ አይደለም ያለው። ይሄን ስሙ በደንብ። ተስፋ ሰጠውና ሂድ አይደለም ያለው። ተስፋ ሰጠውና አብሮት ነው የሚሄደው። ከኔ ጋር ናችሁ? ቃል ሰጥቶ አብሮ ነው የሚሄደው። ግን እየሄደ አብሮት ሁለት ሰዎች ሳይስማሙ በአንድ መንገድ አይሄዱም አይልም መጽሐፍ ቅዱስ? አመፀኛ ስትሆን፣ ክፉ አድራጊ ስትሆን፣ በልብህ እግዚአብሔራዊ ያልሆነ ኑሮ ስትጀምር ጌታ ራቅ ይልሃል። ለምን አብሮ መሄድ አትችልማ? እሱ ጻድቅ ነዋ። እሱ ፍጹም ነዋ። በጽድቅ በቅንነት ካልሄድክ፣ ጠማማ ሐሳብ ማሰብ ስትጀምር፣ ከእግዚአብሔር የወጣ አካሄድ መሄድ ስትጀምር ይለይሃል። ያን ጊዜ ወዮልህ፣ ጠላት እድል ያገኛል። ስለዚህ እግዚአብሔር ተለይቶት ነው። ይሄን ሳስብ ዮሴፍን ነው የማስበው። ዮሴፍን አስቡት። ህልም ሰጠውና አብሮት ሄደ። አሜን በሉ እስቲ። ጉድጓድ ሲገባ ጉድጓድ ገባ። ይኸው ህልም ሰጥቶህ መከራ እግዚአብሔር ካንተ አይለየውም። መከራ እግዚአብሔርን ካንተ አይለይም። አሜን በሉ እስቲ። መከራ አይለይም። ጉድጓድ ሲገባ እግዚአብሔርም አብሮት ነበር ይላል ጉድጓድ ውስጥ። ከዛ ወጥቶ ተሸጠ። የዕብራውያን አምላክ የእስራኤል ቅዱስ እግዚአብሔር ያ ታላቅ universe ን የሰራ አምላክ ተሸጦ ከሄደው ከአንድ ትንሽዬ ባሪያ ጋር ግብፅ ምድር ሄደ። ጣዖታት የሞሉበት ምድር ስለ ዮሴፍ ስል እዛ ገባ። ይሄ ብቻ አይደለም። ከዛ በኋላ ወስደው አሽከር አድርገው ሰው ቤት ሲቀጥሩት እዛ አሽከር የሆነበት ቤት እግዚአብሔር ገባ ይላል። ውይ አቆጣጠሩ የተለየ ነው። አለካኩ የተለየ ነው። አመዛዘኑ የተለየ ነው። እኔ ከማውቀው ይለያል። አንቺ ከምታውቂው ይለያል። አቆጣጠሩ ይለያል። አተያዩ ይለያል። ሚዛን ላይ ሲያስቀምጥ ይለያል። አንተ እንደምታስበው አይደለም። ከዛ በኋላ ወስደው ጶጥፋራ ቤት አሽከር ሲያደርጉት አሽከር ከሆነ ሰው ጋር ገባና ቤቱን ውስጡንም ውጭውንም ባረከው ይላል። ለምን? የሰራዊት ጌታ እግዚአብሔር አብሮት ገብቶ ነበረ ይላል። ይሄ ብቻ አይደለም የሚገርመኝ፣ ባልሰራው ወንጀል፣ ባልሰራው ወንጀል የሰው ሚስት አማግጣል ሀራስ አድርገሃል ተብሎ ወህኒ ቤት ሲጣል የሰራዊት ጌታ እግዚአብሔር እንዴት ብሎ አሁን እኛ በምናውቀው ሂሳብ ዘሎ እግዚአብሔር ገብቶ መቅሰፍት ያመጣል ብለን ስንጠብቅ ወህኒ ቤት ሲጣል ወህኒ ቤት አብሮት ወረደ። እስር ቤት ሄዶ ከዮሴፍ ጋር ታሰረ። በዛም ይላል በእስረኞቹ ሁሉ ፊት ሞገስ ሰጠው ይላል። የዛ የዘበኞቹ አለቃ የእስረኞቹ አለቃ አደረገው ይላል። ማለፍ ባለብህ መንገድ ታልፋለህ። እግዚአብሔር ግን ካንተ ጋር ይሁን። ይሄ ነው ዋናው ነገር። ይሄ ነው እህቴ፣ ይሄ ነው ወንድሜ። ብቻ አምላክ የሰራዊት ጌታ እግዚአብሔር ካንተ ጋር ይሁን። ከዛ ለካ elevator ኡ ያለው የክብሩ elevator ያለው ወህኒ ቤት ነበር። አየህ፣ ልክ እዛ ሲገባ እግዚአብሔር ቀኑ ሲሞላ ፕሬስ ሲያደርግለት በአንድ ጊዜ Prime Minister ዮሴፍ፣ Prime Minister ዮሴፍ ያዕቆብ፣ ሃሌሉያ! ኢየሱስ የተባረከ ይሁን።
ጌታ በጊዜው መጥቷል። እግዚአብሔር ካንተ ጋር ከሆነ ሁል ጊዜ አንደኛ አንድ የምነግርህ ነገር መሰለ፣ secured life ነው፣ የተጠበቀ ነው። የትም ቦታ ብትወርድ ድንገት ቦምብ ፈንድቶ አይገልህም። ድንገት ክፉ ነገሮች መጥተው ሰይጣን መክሮ ክፉ ነገር ሊያደርግ አይችልም። የተቀጠረ በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ስር ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። በልዑል መጠጊያ ስለምትኖር ከለላ አለ። የመከራ ዶፍ አያገኝህም። ሰይጣን የሚያመጣው ወጀብ ማዕበል አያገኝህም። ተከልለሃል። ሃሌሉያ! ተጠብቀሃል። እግዚአብሔር ነዋ አብሮህ ነው ያለ። ኢየሱስ ይባረክ። ብቻ አምላክህ እግዚአብሔር ካንተ ጋር ይሁን። ወገኖቼ፣ እግዚአብሔር ከኛ ጋር ከሆነ፣ አማኑኤል ከሆነ፣ ሃሌሉያ። አማኑኤል ማለት እግዚአብሔር ከኛ ጋር ነው ማለት ነው። ኢየሱስ ልክ ሲወለድ ይሄን ስም አወጡለት። በትንቢትም ተነግሮለት ነበር። አማኑኤል ይሉታል ተብሏል። ይሄንን ጌታ ግን እስከየት ድረስ ነው ይዘው እየሄድክ ያለኸው? እስከየት ነው ይዘሽው እየሄድሽ? ተስፋውን ብቻ ይዘሽ ሮጠሽ እንዳይሆን እህቴ። አብሮሽ አለ ወይ? አብሮህ አለ ወይ? እስከ ፍጻሜው። እንደሱ ካልሆነ ጠላት እድል ፈንታ ያገኛል። መጽሐፍ ቅዱስ ሮሜ 8:31 ላይ እንዲህ ይላል፣ እግዚአብሔር ከኛ ጋራ ከሆነ ማን ይቃወመናል ይላል። Who can be against us ይላል። ማን ነው ተቃዋሚ ሆኖ ሊቋቋመን የሚችለው? If God is with us, who can be against us ይላል። ማን ነው መጥቶ የሚያሸንፈን? ማን ነው መጥቶ ተዋግቶ ድል የሚነሳን? እግዚአብሔር ከኛ ጋር ከሆነ ይላል። ሃሌሉያ። የሰራዊት ጌታ እግዚአብሔር ካንቺ ጋር ከሆነ ድል አድራጊነት፣ ማሸነፍ፣ ክብር ያንቺ ናቸው። ሃሌሉያ። ኢየሱስ የተባረከ ይሁን። አንድ ምስጢር ልንገራችሁ። የሁላችሁ እግዚአብሔር ካንተ ጋር ነው ማለት ፓኬጅ ነው። ፓኬጅ ነው። ድል እዛ ውስጥ አለ። ጥበቃ እዛ ውስጥ አለ። ምሪት እዛ ውስጥ አለ። Protection እዛ ውስጥ አለ። ለምን መሰለ? የሰራዊት ጌታ እግዚአብሔር ሙሉ ነው። የሰራዊት ጌታ እግዚአብሔር በቂ ነው። ሁሉን የሚችል አምላክ ካንተ ጋር ከሆነ አሸናፊነት፣ ድል አድራጊነት ያንተ ነው። ኢየሱስ የተባረከ ይሁን። ሃሌሉያ። አትፍራ፣ ብቻ ጽና፣ አይዞ። በውጊያ ምክንያት፣ በሰልፍ ምክንያት life ህን እንዳትቀይር። ኢየሱስ የተባረከ ይሁን። አንዳንድ ነጥቦችን ልናገርና ጨርሳለሁ። ከኛ ጋር እንዲሆን የሚያደርጋቸው ምክንያቶች ምንድን ናቸው የሚሉትን ፈጠን ፈጠን ብዬ አንዳንድ ምክንያቶች ልንገራችሁ። እግዚአብሔር ከኛ ጋር እንዲሆን አንደኛ እግዚአብሔርን ትራባለህ ወይ ነው። ኢየሱስ ጌታ ነው። እግዚአብሔርን የምትራብ ከሆነ ከአንተ ጋር እንዲሆን ያደርገዋል። ይኸውልህ፣ ኢያሱን ከአንተ ጋር ነኝ ሲለው ዝም ብሎ ከመሬት ተነስቶ overnight እንዳይመስልህ፣ የኋላ ታሪኩ ታይቶ ነው። ዝም ብሎ ከመሬት ተነስቶ አይደለም። መጽሐፍ ቅዱስ የሚለውን ዘጸአት 33:11 ላይ ሰው ከባልንጀራው ጋር እንደሚነጋገር እግዚአብሔርም ከሙሴ ጋር ፊት ለፊት ይነጋገር ነበር። ሙሴም ወደ ድንኳኑ ይመለስ ነበር። ሎሌው ብላቴና የነዌ ልጅ ኢያሱ ግን ከድንኳኑ አይለይም ነበር ይላል። ሁሌ እዛ ተንበርክኮ እግዚአብሔርን የሚፈልግ ሰው ነበር። ዋናው ዋናው መሪው እንኳን ወደ ቤቱ ሲሄድ ኢያሱ አይሄድም። ምንድን ነው ስትሉት እዚህ የምፈልገው ነገር አለኝ፣ እዚህ የምጠብቀው ነገር አለኝ ብሎ ተደፍቶ ነው የሚውለው። አባቴ ይላል፣ እግዚአብሔር ይላል፣ ክብር ላንተ ይሁን። እግዚአብሔር መጣ። ሌሎች ኃያላን በዙሪያው ቢኖሩ አአ የተራበኝ ሰው አለ፣ የሚናፍቀኝ ሰው አለ፣ እሱ ነው መሪ እንዲሆንልኝ የሚፈልገው። እኔን ቀርቦ ያየ ነው እንጂ ሌላ አይደለም የምፈልገው። ይሄ ግን ተረድቶኛል፣ ያውቀኛል። ሁሌ ጠዋትና ማታ ፊቴን ስለሚፈልግ ምን እንደምጠላ ምን እንደምወድ ያውቃል። መሪ የምታደርግልኝ እሱን ነው አሉ። ስለዚህ ወገኖቼ እግዚአብሔር የምትራቡ ሁኑ። ዳዊት በመዝሙር 63 ቁጥር 1 ላይ ነፍሴ አንተን እንዴት ተጠማች፣ ስጋዬስ አንተን እንዴት ናፈቀች፣ እንጨትና ውሃ በሌለበት ምድረ በዳ ይላል። እግዚአብሔርን የሚራብ የሚጠማ ሰው ነበር። ልክ እንደ እህል እንደ ውሃ ትርበኛለህ ይላል። ከዚህ የተነሳ ዘመኑን እግዚአብሔር አብሮት ኖሮ ነው ያለፈው። ልንገርህ፣ እግዚአብሔርን የምትራብ ካልሆንክ በ calculation አታመጣውም። ተደፍተህ ነው የምታመጣው። ፊቱን ፈልገህ ነው ተንበርክከህ ጌታ ሆይ ና አብረኸኝ ሁን ብለህ። አንዱ ይሄ ነው። ሁለተኛው የጽድቅ ኑሮ ነው። ኃጢአት እግዚአብሔርን ያርቃል። አንዳንዴ ኃጢአት የማይመስሉ ነገሮች አሉ። እንደፈለገን እንናገራለን፣ የፈለግነው እናደርጋለን። ኃጢአት ያ አይመስልንም። እኛ ኃጢአት የሚመስለን ትልልቁ ነገር የምንለው በእኛ ሂሳብ ማለት ነው። ኃጢአት ኃጢአት ነው። ስለዚህ የጽድቅ ኑሮ እግዚአብሔርን አብሮ እንዲሆን ያደርጋል። ኃጢአት እግዚአብሔርን ያርቃል። መጽሐፍ ቅዱስ እንዲህ ይላል ሕዝቅኤል ምዕራፍ 8 ላይ ከድንኳናቸው ያርቁኝ ዘንድ ኃጢአትን አረጉ ይላል።
ያርቀኛል እኔን ነው የሚለው እግዚአብሔር ኃጢአት። ከዚህ የተነሳ ኢያሱን ሲያዘው ምንድን ነው ያለው? የዚህ ሕግ መጽሐፍ ከአፍህ አይለይ፣ የተጻፈበትን ታደርግ ዘንድ ተጠንቀቅ አለው ይላል። ዝም ብለህ ሰምተህ knowledge አድርገኸው አይደለም እንድትሄድ የሚፈልገው፣ ህይወት መሆን አለበት። ተቀይሮ የሰማኸውን ስለ ትዕግስት ተምረህ ትዕግስት ማምጣት አለብህ። ስለ ትህትና ተምረህ ትህትና ማምጣት አለብህ። ስለ ይቅርታ ተምረህ ይቅርታ ማምጣት አለብህ እንጂ በዛ የካበተ ስለ ይቅርታ በጣም የካበተ እውቀት ኖሮ ለይቅርታ ልብ ከሌለህ አትፈለግም በእግዚአብሔር ዘንድ። መጽሐፍ እንድጽፍ አይደለም እግዚአብሔር የሚፈልገው፣ ህይወትህ መጽሐፍ ሆኖ እንዲነበብ ነው የሚፈልገው። ኢየሱስ ይባረክ። እሺ፣ መቼም ሁለተኛ ቆሮንቶስ 5:17 በጣም የምናውቀው ነው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል ይላል። ወገኖቼ፣ አሮጌው ህይወታችን በአዲሱ ህይወት ላይ ኖሮ ተጽዕኖ እንዲያመጣ አትፍቀዱለት። አሁን አዲስ ነህ፣ አዲስ ነህ። በቃ የትላንትናው የለም፣ አሮጌው አልፏል ነው የሚለው። አሁን አዲስ ክርስቶስን የሚመስል ህይወት ነው እለት እለት መለማመድ ያለብን። ሶስተኛ፣ ኪዳን መጠበቅ። ኪዳን የማትጠብቅ ከሆነ ኪዳን የሚጸናው በሁለት ኪዳኑን ባደረጉ ሰዎች መካከል ነው። አንደኛው ካፈረሰው ይፈርሳል። ትዳር እንኳን በጣም serious የሚባል issue ነው አይደል? በቤተ ክርስቲያን ትዳር ግን አንደኛው ኪዳን ቃል ሲገቡ፣ ቀለበት ሲያስሩ፣ ትልቁ የኪዳን ምሳሌ ጋብቻ ነው። ያስራሉ። ግን አንደኛው ወገን ሄዶ ካበላሸው፣ ቢዘሙት፣ ቢያመነዝር ወይም ከመስመር ቢወጣ ኪዳኑ የመፍረስ መብት አለው። አንደኛው ታማኝ ስላልሆነ ነው። መጽሐፍ ቅዱስ ይሄን ይላል። በዝሙት ምክንያት ካልሆነ በቀር ይላል። ዝሙት ያፈርሰዋል ማለት ነው። ይሄ ብቻ አይደለም። ስለ ኪዳን ስታስቡ ከእግዚአብሔርም ጋር ይሁን ሰውም ከሰው ጋር ይሁን የሁለቱም ድርሻ ነው የሚጠበቀው እንጂ አንደኛው ላይ ብቻ ተጥሎ የሚቀመጥ ነገር አይደለም ኪዳን። ከዚህ የተነሳ እግዚአብሔር በእርግጥ እግዚአብሔር ታማኝ ስለሆነ እንዲህ ብሏል፣ ቃል ኪዳኔን አላረክስም፣ ከከንፈሬ የወጣውንም አልለውጥም ይላል መዝሙር 89 ቁጥር 34 ላይ። ኪዳኔን አላረክስም፣ ከከንፈሬ የወጣውንም አልለውጥም ይላል። እግዚአብሔር ታማኝ ነኝ እኔ ነው የሚለው። ግን ይሄ ሲባል አብሮህ ካልሄደ ኪዳኑ ብቻውን ቀርቶ አንተ ልታልፍ ትችላለህ። ይሄን የእስራኤልን ታሪክ ብታጠና በቂ ነው። ሁሉም ነበሩ ወተትና ማር ወደሚያፈስ ምድር ትገባላችሁ የተባሉት። የገባው ግን ስንት ሰው እንደሆነ ታውቃለህ። ከወጡት መካከል የገቡት ሁለት ሰው ብቻ ናቸው፣ ኢያሱና ካሌብ። እና የዮሴፍ አጽም ብቻ ነው የገባው። ሌላው ምድረ በዳ የተወለደ ነው። ግን ተስፋ ተገብቶላቸው ነበር። እግዚአብሔር አብሯቸው አልቀጠለም። ሲያጉረመርሙ፣ ሲሳደቡ፣ ምናምን ሲሉ፣ እንጀራ እንጀራ ሲያወሩ መንገድ ላይ ቀርተዋል። እና እዚህም ቅድም ያነበብኩት ምዕራፍ 7 ላይ ኢያሱ ቁጥር 11 ላይ ቃል ኪዳኔን አፍርሰዋል አለና እግዚአብሔር እንዲህ አለ፣ ዋሽተዋል፣ አታለዋል፣ ኪዳኔንም አፍርሰዋል አለ ይላል። ስለዚህ ያለመገኘት መብት አለኝ አለ። አየህ፣ ስለዚህ እሱ አልተገኘም ማለት በቃ ማንም ነው የሚችልህ። ድሮስ የትኛው አቅምህ ነው? ውትድርና አልሰለጠንክ ነግሬሃለሁ። ከባርነት ቤት የወጣ የትኛው አቅምህ? ያለ እግዚአብሔር ምን ውበት አለ? የትኛው አቅም አለ? አትችልም። እስቲ አንድ ነገር ልናገር። ኦዛና የኦዛ ስብራት የሚባለውን ታውቃላችሁ። ሁለተኛ ሳሙኤል ምዕራፍ 6 ላይ የቃል ኪዳኑ ታቦት እነ ዳዊት በሰው ትከሻ የሚያዘውን የቃል ኪዳን ታቦት እነሱ በአዲስ ሰረገላ ላይ ጫኑት ይላል። ከዚህ የተነሳ ኦዛና አህዩ የሚባሉት ወንድማማች ሲመሩት በሬዎቹ ፋነኑ። ከዛ ሊጥሉት ሲሉ ታቦቱን ደገፍኩት። ሲደግፈው ቀሰፈው ይላል። ኦዛን ገደለ። እዚህ ላይ በጣም እንድሰሙ ይፈልጋሉ። Serious issue ነው። ገደለው። ከዛ ዳዊት ደንግጦ እዚህ በቃ ፍልስጤማዊ አቢዳራ ቤት ይግባ አሉ። እዛ በሩ ላይ ስለሆነ ሰው የገደለው ወዲያ ወዲህም ለማድረግ ፈሩት እና እስራኤላዊ ያልሆነ ሰው ቤት አስገቡት። ፍልስጤማዊ ቤት ይታይ ስለ ቃል ኪዳን ታቦት የሚያውቀው ነገር የለም ሰውየው። አስገባው አሉት እና የዕብራውያን አምላክ ነው ያውቃሉ። ወሰደና አስቀመጠው በጥንቃቄ። ከዛ እዛ ጋር ጠባቂ አድርጎ ሲል መጽሐፉም እንደሚል ታውቃለህ፣ የአቢዳራን ቤት ውስጡንም ውጩንም ባረከው። አሜን በል እስቲ። አያውቀውም እኮ ሰውየው፣ የእሱ አምላክ አይደለም፣ የዘሮቹ አምላክ አይደለም። እሱ ዳጎን ነው የሚያመልከው። ግን በታማኝነት ብቻ አስቀምጦ ስላስጠበቀው ውጩንም ውስጡንም ባረከው ይላል። የገረመኝን ነገር ልንገርህ። በአንድ እግዚአብሔር ሞት፣ በአንድ እግዚአብሔር በረከት። አስደነግጥም። ኦዛን የሰበረ፣ ኦዛን የገደለ ታቦት እዚህ ቤት ይባርካል። እነግርሃለሁ፣ አያያዙን ካላወቅ ዛሬም በቤት መቅሰፍት እንዳያመጣ ልትጠነቀቅ ይገባሃል ብዬ አስጠነቅቅሃለሁ። የሰራዊት ጌታ እግዚአብሔር በትክክል አብረኸው፣ በጽድቅ አብረኸው እስከሄድክ ብቻ በረከት በቤት ይሆናል። ክብር ታመጣለታለህ ለዚህ ጌታ። ኢየሱስ የተባረከ ይሁን።
የሰራዊት ጌታ እግዚአብሔር serious ነው። እንደ ስርዓቱ ካልሆነ ይጣልሃል። አለመድረስ ነው የሚሻለው። የመጨረሻውና አራተኛ ቃሉን አሰላስል ብሎታል። የዚህ ሕግ መጽሐፍ ካፍህ አይለይ ያለው እግዚአብሔር ካንተ ጋር እንዲሆን ቃሉን ሁሉ meditate የምታረግ ከሆንክ ቃሉ ካለ እግዚአብሔር አለ። አሜን በል እስቲ። ስለዚህ እግዚአብሔር ቃል አብሮህ ሲሆን ኢየሱስ አለ። ዮሐንስ 15:7 ላይ እንዲህ ይላል። ዮሐንስ 15:7 በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይላል። በእኔ መኖር ማለት ቃሌ እናንተ ጋር ይኑር። ጠዋትና ማታ meditate የምታደርገው የሆነ ነገር ምናምን አይሁን። የሰራዊት ጌታ የእግዚአብሔርን ቃል አሰላስል። ሁሉን የሚችለውን የጌታን ቃል ዝም ብለህ meditate አድርግ። ያን ጊዜ እግዚአብሔር ካንተ ጋር ይሆናል ነው የሚለው። ኢየሱስ ይባረክ። ወገኖቼ ተስፋ ይዘህ ለምን ተሸነፍክ? ለምን እንደጠበቅከው ድልህ አልቀናም? ዛሬ እነግርሃለሁ፣ በኪዳን ውስጥ ተጠብቀህ ተንቀሳቀስ። እግዚአብሔር ካንተ ጋር መሆኑን ጠዋትና ማታ እርግጠኛ ሁን። ያን ጊዜ ይቀናልሃል፣ ይከናወንልሃል። እንጸልያለን።